الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ዛሬ ይዤላችሁ የቀረብኩት አማና የተሰኘ ርዕስ ነው። አማና በኢስላም ላይ አላህ ሱብሓነሁ ወተዓላ በርካታ የሆነ ሀቆችን ሰጥቶታል። የአላህ አማና አለ፣ የሰው ልጅ አማና አለ፣ የእንስሳ አማና አለ፣ የሁሉም ነገር አጠቃላይ አማና ይላል አለ ይላል። አላህ ሱብሓነሁ ወተዓላ በቁርአን ላይ ሲነግረን يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم ይላል። እናንተ አማኞች ሆይ አላህና መላእክተኛውን አታታሉ፣ እንደዚሁም አማናችሁንም አትካዱ፣ አላህና መላእክተኛውንም አትካዱ በማለት አላህ ይነግረናል። አማና ነቢዩ ዓለይሂ ሰላም የቂያማ ቀን ምልክት መሆኑን ነግረውናል። በአላህ ዘንድም ያለ አማና፣ ከሰው ልጆች ጋርም ያለ አማና እና አጠቃላይ አማኖችን ስንመለከት በአሁን ሰዓት ላይ ጠፍቷል። ሰውየው መጥቶ ያ ረሱላላህ መተሰዓ ቂያማ መቼ ነው ብሎ ሲጠይቃቸው ኢዛ ውሲደ الأምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓ፣ አንድ ነገር ያለ ቦታው መጥቶ ሲቀመጥ የዛኔ ቂያማን ተጠባበቅ ብለውታል። በዛ ላይ በሌላ ቦታ ላይ ደግሞ ኢዛ ሩፊዐቲል አማና ፈንተዚር ሰዓ፣ አማና ሲነሳ ቂያማን ተጠባበቅ ብለዋሉ። ይሄ የኢስላም ገመድ ና ከማ ቃለ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ። ዑመር ብን ኸጣብ ምን ይላል? ينقض الإسلام عروة عروة أول ما ينقض في الإسلام الأمانة ብሏል። የእስልምና ገመድ አንድ ባንድ እያለ ይበጣጠሳል። የመጀመሪያ የሚበጠሰው አማና ነው ብሏል። መጨረሻ ላይ ከሙስሊሙ የሚቀረውና የሚበጠሰው ደግሞ ሰላት ነው። ይኸው አሁን እንደምንመለከተው አማና ከመጥፋቱ የተነሳ ሰዎች አንድ ሰው የሚገኝበት አንድ አካባቢ ላይ፣ አንድ ቦታ ላይ፣ አንድ ከተማ ላይ አንድ ሰው ብቻ ታማኝ የሚገኝበት ዘመን እንደሚመጣ አሽረፈል ኸልቅ ጠቅሰውልናል። ይሄ ሰውም ደግሞ ታማኝ ከመሆኑ የተነሳ ማአጅወደሁ ይላሉ ሰዎች። ምን ጠንካራ አደረገው፣ ምን ቸር አደረገው፣ ምን አማና ጠባቂ አደረገው እስከሚባል ድረስ ያደርሳል። አሁን በዚህ ባለንበት ዘመን ላይ አማና እንጠብቃለን ይሁን ሁላችንም ራሳችንን እንጠይቅ። አላህ አማናን ለሰማይ አውርዷል፣ ለምድር አውርዷል፣ ለተራራ አውርዷል። እነዚህ መቀበል ከብዷቸዋል፣ የሰው ልጅ ተቀበለው ብሎ አላህ ይነግረናል። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። እኛ አማናችንን አደራ ለሰማይ ለምድር እንዲሁም ለተራራዎች አቀረብን፣ እምቢ አሉ፣ ፈሩ፣ አማናውን አንቀበልም የሚለው ከእምቢተኝነት ሳይሆን አንወጣውም ከማለት ይህንን አማና ላለመቀበል ራሳቸውን አገለሉ። የሰው ልጅ ተቀበለው በዳይና እንደዚሁም ደግሞ إنه كان ظلوما جهولا አላዋቂ ነው ብሎ አላህ ይነግረናል። አማናን በተመለከተ በርካታ የቁርአን አንቀጾች አሉ፣ ሀዲሶችም አሉ። እንዳልነው ቀደም ብለን አላህ ሱብሓነሁ ወተዓላ ምን ይለናል? إن الله يأمركم أن تؤدوا الأمانات إلى أهلها። አላህ ሱብሓነሁ ወተዓላ አማና የተሰጣችሁን አደራ ወደ ባለቤቱ እንድትመልሱ አላህ ያዛችኋል ይላል። إن الله نعما يعظكم به إن الله كان سميعا بصيرا። አላህ እንዴት ባማረ መልኩ ነው የሚገስጻችሁ ብሎ አላህ ሰሚና ተመልካች መሆኑን ይገልጽልናል። ስለዚህ ዛሬ ላይ ያለው ሁኔታ ቅያማ ለመቆሙ አንዱ ምልክት አማና መጥፋቱ ነው። ድሮ ላይ ሙስሊሞች አማና ጠባቂ ናቸው ይባል ነበር። አደራ መጠበቅ ሰዎች አደራ ማስጠበቅ አደራ መስጠት ከፈለጉ ሙስሊሞች ጋር ይሄዱ ነበር። እገሌ ሙስሊም ነው ለገሌ ስጡት አይበላንም ይባል ነበር። ነቢዩ አለይሂ ሰላቱ ሰላም በፊት ላይ ነቢይ ከመሆናቸው በፊት ቀብለል ቢዕሳ ሙሐመዱል አሚን ተብለው ይባሉ ነበረ። ሰዎች አማና መጥተው እነሱ ጋር ያስቀምጡ ነበር። አማናቸውንም ወይም የሰዎችን አደራ በአግባቡ ላይ ይሄ አማና ለምን ጠፋ? የቀልብ ድርቀት ምልክት ነው። ይሄ አማና ምናልባት ከላይ የመረገማችን አንዱ ሚስጥር ሊሆን ይችላልና ወደ አላህ ሁላችንም ልንመለስ ይገባል። ነቢዩ አለይሂ ሰላም አንድ ታሪክ ገልጸዋል። ይሄ ታሪክ ቡኻሪ ላይ የተቀመጠ ሐዲስ ነውና ይሄ ታሪክ ምናልባት በደንብ በጽሞና ካዳመጥነው ለኛም ይጠቅመናል ብዬ አስባለሁኝ። ሁለት ሰዎች ናቸው። አንዱ ከባህር ማዶ ተሻግሮ ከሰውየው ገንዘብ ለመበደር ፈለገና ገንዘብ አበድረኝ አለው። ከዛ እሺ አበድርሃለሁ በደሩን ነገር ግን ወኪል አምጣ ሲለው ወከፋ ቢላሂ ወኪላ አለው። ወኪል እንግዲህ አላህ ነውና አላህን ተተማምኜ ነው የመጣሁት፣ አንተም በአላህ ተተማምነህ ስጠኝ አለው። እሺ ሸሂድ አምጣ ብሎ ምስክር እንዲያመጣለት ጠየቀው። ወከፋ ቢላሂ ሸሂዳ ብሎ መለሰለት። የኔ ምስክሬም ደግሞ አላህ ብቻ ይበቃልና በእኔና በአንተ መካከል ያለው አላህ ብቻ ነው አለው። እሺ እንግዲህ ለአላህ አላህን ወኪል አድርጌ አላህን ሸሂድ አድርጌ ይህን አማና ሰጥቼሃለሁ ይህንን ብሎ ገንዘብ ይሰጠውና ካበደረው በኋላ ይሄ ሰውዬ ይለያያሉ። የቀን ገደብ አድርገው ነው የተለያዩ። በዚህ ቀን ልትመ ብሎ ማለት ነው። በዛ መልኩ ተለያይተው ያ ቀን ደረሰ። ከሆነ ጊዜ በኋላ ገንዘብ ተሸክሞ ይሄ ሰውዬ ገንዘብ ተሸክሞ ለሰውየው ለመስጠት ያው ባህር መርከብ ተሳፍሮ ነው ሰውየው ጋር የሚደርሰውና ሰውየው ጋር መርከብ ተሳፍሮ ሲሄድ እንትን ማን ነው ለመሄድ ሲል መርከብ ዛሬ እንዳልወጣና መርከብ እንደሌለ ይነግሩታል። ቢጠብቅ ረጅም ሰዓት ጠበቀ፣ መርከብ የለም አሉት። ስለዚህ ግራ ገባው። ጌታዬ ወይ አንተን ወኪል አድርጌ፣ አንተን ሸሂድ አድርጌ፣ አንተ ነው በመካከል ያለው ምስክር አንተ ነህና አንተ እንደዛ አድርጌ ይሄ ሰውዬ ምንድነው ሊለኝ የሚችለው? ግራ ገባው። ይሄ ሰውዬ ያለው አማራጭ ምንድን ነበረ? አላህ ላይ ያለው ወኪል የቂን ተወኩል በጣም አስገራሚ መሆኑን የሚያሳየው ምን ይላል እዛው ሐዲሱ ላይ? ይሄ ሰውዬ 1000 ድርሃም ነበር ይባላል። ደብዳቤ ጽፎ 1000 ድርሃሙን ከደብዳቤው ጋር አንድ ላይ አድርጎ በላስቲክ ነገር እንትን ምንድነው ጠቅለል አደረገውና እንጨት አምጥቶ እንጨቱን ለሁለት ሰንጥቆት እንጨቱ ውስጥ ከተተውና ይህን ድርሃሙን ገንዘቡን ባህር ላይ ወረወረው። ጌታዬ ወይ ይህ ሰው ይጠብቀኛል፣ ዛሬ ነው የተቀጣጠርነውና እንደሚጠብቀኝ ተስፋ አደርጋለሁኝ፣ ለዚህ ሰውዬ አድርስልኝ ብሎ በባህር ነው የለቀቀው። ይህም በባህር ከለቀቀው በኋላ ይህ ሰውዬ ቢጠብቀው ቢጠብቀው ሰዓቱ ሄደ። እንግዲህ ያኛውም ወይ ዑዝር ሰጥቶት ይሆናል ወይም ደግሞ ከፍቶት ሊሆን ይችላል። እንግዲህ አማና የሰጠው ሰውዬ ወይም ደግሞ ያበደርኩት ብድር የሰጠው ሰውዬ ሊመጣልኝ አልቻለም አለና ሄደ። ግን ከመሄዴ በፊት በባዶ ከምመለስ አንዳንድ እንጨቶች ለቅሜ ለማገዶ እንዲሆነኝ እንኳን እንዲጠቅመኝ ብሎ አጋጣሚ የነዛ እንጨቶችን ሰብስቦ ሸክሞ ሲሄድ እዛው ቤቱ ከሄደ ከደረሰ በኋላ ሲፈልጥ እንጨቱን ይላሉ፣ እንጨቱን በሚፈልጥበት ሰዓት ላይ ከአንድ እንጨት ላይ የሆነ የተጠቀለለ ነገር አገኘ። ምንድነው ብሎ ያንን የተጠቀለለበትን እቃ ሲፈታው ደብዳቤ አለ። እንግዲህ ወደ አንተ ልመጣ ገንዘቡን ይዤ ልመጣ ወደ አንተ ጉዞ ጀምሬ መርከብ አጣሁኝና መሳፈርና ወደ አንተ መድረስ አልቻልኩም። ይህንን አላህ እንዲያደርስ በእኔና በአንተ መካከል ወኪሉም ሸሂዱም አላህ ነው። ስለዚህ አላህ እንዲያደርስልኝ ደግሞ ይህንን አማና ልኬው ነበር። ምናልባት ከደረሰ ሹክረን ጀዛህን አላህ ነው እና ብሎ ይህን ደብዳቤ ነበር የጻፈለት። ያንን አነበበና ይሄ ሰውዬ በጣም ገርሞት አማናው እሱ ጋር ደረሰ። በሚቀጥለው ቀን ይሄ አማና ተበዳሪ የሆነው ሰውዬ ወይም ደግሞ እንትን ዱቤ ተበዳሪ የሆነው ሰውዬ ደርሶታል ብሎ እርግጠኛ ሆኖ አልተቀመጠም። አላህ ያደርስልኛል ብሎ እርግጠኛ ሆኖ አልተቀመጠም። ሲሄድ ባህር ላይ መርከብ አገኘ። በዛ መርከብ ተሳፍሮ ሄደ ሰውየው ጋር። ከዛ ያለውን ነገር ሲነጋገሩ አማናው እኮ አደራው ደርሶኛል፣ አንተ ጋር ማለት ያለው ብድሩ ደርሶኛል ከነ ደብዳቤ ሲለው እንግዲህ በሁለቱ መካከል የተፈጠረውን ነገር ነብዩ አለይሂ ሰላም እያሉን ነው። እነዚህ ዛሬ ላይ እኛ ገንዘብ በ account ያስገባልኝ ብሎ አንድ ሰው ገንዘብ ቢሰጠን እውነት በዛ ሰውዬ account ገንዘብ እናስገባለን? በእኛ account ገንዘብ አስገብቶ ለሌላ ሰው ገንዘብ አድርስለት አደራ የሰጠን ሰው እውነት አደራውን እንመልሳለን? ዛሬ ኔትወርክ የለም ብለን ምክንያት ማቅረብ እንችላለን። ማብራት የለም ብለን ምክንያት ማቅረብ እንችላለን። የተለያዩ ምክንያቶችን ማቅረብ እንችላለን። ይሄ ሰውዬ ከበቂ የሆነ በላይ ምክንያት ማቅረብ ይችል ነበረ፣ ይህን ገንዘብ ወዲያውኑ ላለመስጠት በዛው በወቅቱ ሰዓት ወቅቱን ጠብቆ አደራ መስጠት እንዳለበት የተረዳ የነበረውና ይህን አደራንም ደግሞ አላህም አደረሰለት። በሁለቱ መካከል እንደዚህ አይነት ክፍተቶችን አላህን ተመክቶ አላህን እርግጠኛ ሆኖ ከአላህ ጋር እርግጠኛ መሆን የቻሉ ሰዎች እንደዚህ አላህ አማናቸውን፣ አደራቸውን፣ እዳቸውንም በዚህ መልኩ ያቃልላቸዋልና ሁላችንም በዚህ ሰዓት ላይ በተለይ ሙስሊሙ እስር ቤት ያለው ሙስሊሙ ነው። ከነጺማችን፣ ከነ ኮፍያችን፣ ከነ ጀለቢያችን፣ ከነ ምናምናችን መሬት የሚያጭበረብረው ዛሬ ላይ ሙስሊሙ ነው። ሱቅ ላይ ገበያ ላይ የሚያጭበረብረው ሙስሊሙ ነው። በተለያዩ መንገዶች እንግዲህ ሙስሊሙ ስሙ እየጠፋ ነው ያለው ነውና ይሄን ነገር ለምን የድሮ ታሪክን ማምጣት አንችልም? ትክክለኛ እስላምን ለምን ማንጸባረቅ አንችልም? እና እንደው እኩል አይደለም። አንድ ሌባ ኪስ አውላቂ እልም ያለ ሌባና እኔ በዲን ሽፋን ደግሞ ጺሜን ኮፍዬ ለብሼ የተለያዩ ምልክቶች እየታዩብኝ ንቃብ ለብሼ ጅልባብ ለብሼ ሰዎችን በመስጊድ ስም በተለያዩ መንገድ ገንዘብ እየተቀበልኳቸው በየቲሞች ስም በሌላም በብዙ ኸይር በምሰራ መልክ አስመስዬ ይህን ነገር ማድረጌ አላህ ፊት ከዛኛው ሌባ የበለጠ እኔ ጋር ትኩረት ያደርግብኛል፣ አላህ ይቀጣናልና ይህን አማና ቢያንስ ከራሴ ከነፍሴ ልጀምር፣ አማና ልጠብቅ። ሰዎች በእኔ ጋር ያስቀመጡትን አማና መሸራረፍ ራሱ አይቻልም ብለዋል። 100 ብር ሰው እኔ ጋር ራሱ 100 ብሩን ኖቱን ቁጥሩን ሳይቀር ነው ያለብኝ። ዘርዝሬ 100 ብሩን ብሰጠው ራሱ አማና ተወጣሁኝ አማና አደረስኩ አይባልም ይላሉ ዑለሞች። እስከዚህ ድረስ ደርሰዋሉ። ስለዚህ ምን ያህሎቻችን አማና ጠባቂ ነን? ምን ያህሎቻችን እናፈርሳለን? ከአላህ ጋር ምን ያህሎቻችን ተጣልተናል? በዚህ ወቅት በዚህ በረመዳን ወቅት አጋጣሚውን እናድርግና እንለወጥ። አላህ እኔንም እናንተንም የተግባር ሰዎች አላህ ያድርገን። አማና የሚጠብቁ ሰዎች አላህ ያድርገን። هذا وصلى الله على سيدنا محمد وصلى الله على ሙሐመድ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።